Yeah, I'm gonna take.
ሰላም ሰላም ተመልካቾቼ፣ እንዴት ናችሁልኝ? ማይኮ እባላለሁ። ጀሞ ኮንዶሚኒየም ውስጥ እገኛለሁ። እያንኳኳ ማለት ነው። ግድግዳ ላይ ሚስማር ሰክተው ከሆነ ሚስማሩን እንነቅላለን። የሽንት ቤት መስመሩን ሙሉ እናስተካክላለን። ምን አለፋቸው በበራችሁ ትይዩ ሊፍት እንገጥማለን ነው የምንላቸው። ምን ሊሉኝ ይችላሉ? Prank አደርጋቸዋለሁ። Subscribe ማድረጉ እንዳትረሱ። Click አድርጉ። ወደ ቪዲዮ።
ክንክን ጎፈሬ አንተ ያገሬ ልጅ፣ ፍቅርህን ታቅፌ ቀረሁኝ ከደጅ። እንዲያው ቢገለኝ ነው ያቆራጡ ልብ፣ ወንዳ ወንድ ጀግና ታማኝ ኩሩነት።
ልቤ ዋላ። ሰላም እዚህ ቤት ጤና ይስጥልኝ። እንደምን አለሽ? ሰላም ነው አለው። ተከራይ ነሽ ነዋሪ ነሽ?
ተከራይ ነኝ።
ተከራይ ነሽ? ጥሩ። ማን ልበል ስምሽን?
ትዕግስት።
ከክፍለ ከተማ ነው የመጣ ነውና ፎርም እየሞላ ነው። አዲስ አሰራር ይዘን መጥተናል። በየኮንዶሚኒየም ቤቱ አንዳንድ ሊፍት ይኑር የሚል እሳቤ ውስጥ ደርሰን ከመንግስት ጋር ጨርሰናል እና በየብሎኩ አንዳንድ እንትን ይገባል፣ ነገ ሊፍት ይገባል። ሊፍቱ የሚሆነው በእናንተ ቤት 1 ሜትር እንገባለን፣ ከጎረቤት 1 ሜትር እንገባለን። 2 ሜትር ውስጥ አንድ ወጥ ሊፍት ይኖራል። በበራችሁ ነው ሊፍቱ የሚያልፈው እና ነገ ግንባታ እናደርጋለን እና ከእናንተ ቤት 1 ሜትር ወደ ውስጥ የምንገባው። ስለዚህ በቤትሽ ግድግዳ ያሉትን 1 ሜትር ጠጋቃዎች ታደርጊልኛለሽ ማለት ነው። ለነገ ዛሬ ready ናችሁ እንድታድሩ እየዞርን እየተናገርን ነው።
ግድግዳ ልታፈርሱ?
ግድግዳው እናፈርሳ የራሱን አሰራር አለው እሱ፣ ያው በእኛ የሚሰራ አሰራር አለ። እንደዚህ አይነት ነገሮች እንሰራለን። ሲቀጥል እንዴት ነው ቤት ውስጥ ማብራት ፍጆታ በጣም አለ እዚህ ብሎኮች ላይ ማለት ነው። የማናቃቸው ማሽኖች አሉ። እሱም ፎርም እየሞላ ነው። ነገ አንድ ላይ እሱም አብሮ መሰራት ስላለበት።
እንግዲህ እኔ የቡና ማሽን እጠቀማለሁ።
የቡና ማሽን፣ ከዛ ያለፉት ሌሎች ማሽኖች የወፍጮ ማሽኖች ምናምን አሉ ቤት ውስጥ አትጠቀሚም? ጥሩ። እነሱ በጣም ብዙ ኃይል እየወሰዱ ነው። ይሄ ቦርጫሙ ቴሌቪዥን አለ እንዴ ቤታችሁ ውስጥ?
አለ።
ቦርጫሙ ቴሌቪዥን በቃ እሱም አንድ ከትራንስፎርመሩ ጋር አለመግባባት ፈጥሯል። እሱ ማለት አዲስ ትራንስፎርመር ስናመጣ ለአዳዲስ flat TV ዎች ነውና እሱም ወፍራሙን ቲቪ እንሰብረዋለን። ምክንያቱም በጣም ኃይል እየወሰደ ያለው እሱ ነው። ቤት ውስጥ
እንሰብረዋለን፣ እንቀይረዋለን።
እንቀይረዋለን። እኛ ሌላ ቲቪዎች አለ እንቀይራለን። እንደዚህ አይነት አሰራር አለ። ሌላ ውሃ ፍሳሽ ወደ ላይ በጣም እየፈሰሰ ነው። ላይኞቹ ለኮሚቴዎች ብዙ ጊዜ ያመለክታሉና እንዴት ነው ውሃ ፍሳሽ አጠቃቀማችሁ እንዴት ነው?
ወደ ላይ ነው ወደ ታች?
ወደ ላይ ነው እየፈሰሰ ያለውና ላይ ያሉት ሰዎች ሙቀት መጠንም አለ። ስቶቭ በጣም ይለኮሳል መሰል እና የሙቀት መጠን ላይ እያጠቃ ነው እያሉ ነው። ይሄን ነገር እንዴት ነው አሰራራችሁ እናንተ?
እስካሁን ሰላም ነው። ገና ካንተ ሰማ።
Okay፣ ምንም ስሞታ ቀርቦባቸው አያውቅም። ጥሩ፣ በቃ እነዚህ ነገሮች አስተካክሉ። ሌላ እንትን በሚስማር ግድግዳ ላይ እቃ ትሰቅላላችሁ እንዴ? ሚስማር እየመታችሁ ፎቶ በጣም ጥሩ አይደለም እሱ ነገር፣ እባካችሁ ተው።
ፎቶ
ይሄን ደጋግመን ተናገርን እኛ። እዛኛው ብሎክ ይገርምሻል ሂጄ ነበር። እዛኛው ብሎክ ምንድን ነው የሚሉት? ሚስማር ተመታ፣ የተመታው ሚስማር ከጀርባ ወጥቶ የሌላ ሰው ቁም ሳጥን ሰበረ። ለዚህ ተጠያቂው ማን ነው?
ቁም ሳጥን ሰበረ።
ቁም ሳጥን ሰበረ። Please እሱን ነገር እንተው። በተጨማሪ additional የምነግርሽ ነገር ቤቱ ኮንዶሚኒየም መጀመሪያ ስናስብ አንድ ነዋሪ ከፍራሽ ውጭ ዕቃ ይዞ እንዳይገባ ተናግረን ነበር። አሁን በየኮንዶሚኒየሙ ዞር አሉ። በጣም ብዙ ሶፋዎች አሉ። በጣም ብዙ ትልልቅ ቁም ሳጥኖች አሉ። ብዙ ብዙ ትልልቅ አልጋ አለ። መሰረቱ አይችልም። እኛ ስንሰራው ኮንዶሚኒየሙ ለመሰረቱ እንዲመጥን ነው። ስለዚህ
መኖሪያ ቤት አይደለም ሶፋ ይገባል።
ይገባል። ሶፋ መግባቱ ሳይሆን የቤቱን basement የሚባል ነገር አለ። አሁን ስለ basement ኡ ስናወራ ምድር ላይ ይሄን ኮንዶሚኒየም የተሸከሙ basement አለ። አየሽ፣ ይሄ ነገር ይሄን ሁላ እቃ ስታስቀምጡ ያ ነገር ላይችል ይችላል። Basement ኡ እየከበደው ነው ያለው ነው እያልን ያለ ነው። ስለዚህ at least ወይ እንግዳ ቀንሱ። ቤት ውስጥ እንግዳ ይመጣል።
አዎ።
በቃ እንግዳ ቀንሱ። ብዙ ወፋፍራም ሰዎች አትጥሩ ወደ ቤት። እንደዛ ለማለት ነው። አመሰግናለሁ። እሺ፣ thank you። ጥሩ። ለምን ትስቂያለሽ ሙዬ? እሙዬ?
ወፋፍራም ሴቶች አይገቡም።
ወፋፍራም ሰዎች አይግቡ።
ቀንሱ እንላቸዋለን።
በጣም ጥሩ። ይሄን ነገር አድርጊልኝ። አመሰግናለሁ። Okay፣ ለማን እሙዬ እሙ ማማዬ ረስቼ አይደለ? አይ ሳቅሽ ደስ ስላለ ካሜራ እዛ ስር ደብቀን እየቀረጽን ነበር፣ prank እያደረግን። Thank you.
ሰላም፣ እንዴት ነህ? ሰላም ነው። ከክፍለ ከተማ ነበር የመጣ ነው። ከዚህኛው ክፍለ ከተማ ማለት ነው። አዲስ አሰራር ይዘን መጥተናል። ለእናንተም ተመራጭ ነው ብለን ስላሰብን ሊፍት ልንገነባ ነው እና ፈቃደኛ መሆናችሁን ወረቀት ሰብስባችሁን ተብለን ነው ከክፍለ ከተማው። ቻይኖች ናቸው የሚሰሩት እና በበርሽ ትይዩ ሊፍት ይገጠማል ማለት ነው። እዚህ ጋር እ?
ለእኛ ብቻ? ለአንድ ሰው ብቻ?
ለከፈለ ሰው ነው የሚሰራው። ከከፈልሽ ለአንቺ ይሰራል። ለሁሉም ደግሞ ከፈለግሽ ታች እስካለው ድረስ ከፋለሁም ካልሽ መብትሽ ነው። ሙሉ ወጥ ሊፍት ነው የሚገጠምላችሁ። ኮንዶሚኒየም ላይ ከዚህ በኋላ መሳቀቅ አይኖርም ማለት ነው።
አሪፍ ሀሳብ ነው።
ተመራጭ ነው። ስለዚህ 1 ሜትር ከቤትሽ ብንገባ ችግር የለውም።
1 ሜትር ወደ ቤት ይገባል።
አዎ፣ 1 ሜትር ማለት እንደዚህ ማለት ነው። ከዚህ እዚህ ድረስ ነው የሚሆነው። ሶፋውን ማስጠጋት ነው። እዚህ ጋር ያለ ዕቃ ካለ እ?
ይሄ ሶፋ ቀሪ ነው ማለት ነው። ይሄ ሶፋ ወጥቶ ማለት ነው።
ወጥቶ ማለት ነው። 1 ሜትር እዛ ድረስ እንገባለን። በቂ ነው እዚህ ድረስ። ከዛ ሊፍቱ ይመጣል፣ እዚህ ጋር ነው የሚሆነው። በርሽም እዚሁ ነው። ሊፍቱ በቃ በር አይኖርም ማለት ነው። ቀጥታ ነው የሚገባው። እንደዚህ አይነት አሰራር ይዘን የመጣ ነው።
አሪፍ ሀሳብ ነው።
ይሁን ተመራጭ።
በጣም አሪፍ ነው። አዎ፣ ቤተሰብ አሁን ለምሳሌ እኔ አሁን እናትና አባቴ ትላልቅ ትልልቅ ሰዎች ናቸው እና አይመጡም ቤት። እየሄድኩ ነው እንጂ የምጠይቃቸው።
ይሄ ደረጃ ስለዚህ ሊፍቱ ተመራጭ ነው።
ስለሚከብዳቸው በጣም አይመጡም። ኧረ በጣም አሪፍ ሀሳብ ነው።
በጣም ጥሩ። እሱን ነው ቀጣይ የምናደርገው።
ዋጋው ነው እንጂ ትንሽ ከሆነ ምናልባት
ዋጋው እንኳን ዋጋውን እንኳን ከፍላችሁ አትጨርሱም። መንግስት 75% ነው cover የሚያደርገው።
ያ ከሆነ አሪፍ ነው በጣም።
እናንተ 25% ነው። ልጅ ልጆችሽም ሊከፍሉት ይችላሉ። ውድ ነው። እንደገና ደግሞ እዚህ ጀሞ አካባቢ ላይ በጣም plane በጣራ ላይ ነው የሚያልፈውና ለልጆች በጣም ነው የሚረብሸው እና ይህ ጥግ ጥጉን sound proof እንገጥምላችኋለን።
አዎ ይሰማል በጣም።
እሱም ተጨማሪ ነው። ያን ከከፈላችሁ ይሄ ሌላ additional ነገር ነው የሚሆነው። ከጎረቤት ጋር ደግሞ በድምጽ እንዳትጣሉም እዛም ጋር sound proof እንገጥማለን ማለት ነው። ስለዚህ እነዚህን አሰራሮች ነው የምናደርገው ማለት ነው።
በጣም አሪፍ ነው።
ጥሩ እና አዲስ ትራንስፎርመርም እንገጥማለን። ቤታችሁ ውስጥ ምን አይነት ማሽኖች አሉ?
Washing machine።
Washing machine፣ ኬክ መጋገሪያ እና ህዝቡ ማብራት ጠፋ የሚለው እዚህ ይሄን ያህል ማሽን ገብቶ ነው።
መጋገሪያ ምናምን።
እሱን ባካችሁ ቀንሱልን።
ይሄማ ግዴታ ነው፣ ያስፈልጋል።
ያስፈልጋል?
አዎ በጣም። አሁን ልጆች አሉኝ፣ ግዴታ ሰራተኛ ስለማልይዝ ያው washing machine ምናምን ያስፈልገኛል።
እንግዳ ይመጣል። Okay። ቡና የት ነው የምትወቅጡት?
ታች ምድር
ምድር እየወረዳችሁ አሁን አራት ፎቅ ነው የመጣችው።
ወይ በመፍጫ።
በመፍጫ።
የሌለ ጊዜ ታች ወርዳ።
ባካችሁ ይቅርና እዚሁ ውገጡ። ይሄን ሲሚንቶን ስንሰራ ጠበቅ አድርገን ስለሰራ ነው ችግር የለም ብትወቅጡ እዚህም ላይ።
ኧረ የተባሉት አይደለም ምንድን ነው?
አዎ ታች ያለው ምድር እሺ ውገጡ፣ ውገጡ፣ ምድር ላይ ወርዳችሁ ውገጡ። የተሳሳተ መረጃ ይዤ እንዳልመጣ ነው። እንደገና እንግዳ ቀንሺ ለማለት ነው።
ኧረ Proof ኡ ታዲያ እስከሚገጠም ነው።
አዎ የህንጻው Basement አሁን የቤቱ basement በጣም ብዙ ነገሮችን ስለማይችል እንግዳ ቀንሱ። ብቻ ሁለቱ ናችሁ ለመኖር ሞክሩ።
በቃ እንኳን ሊፍት ኮንዶሚኒየም ይቅር ሊያስብል ነው።
በጣም አመሰግናለሁ ስለ መልካም ትብብርሽ።
አመሰግናለሁ።
ለማንኛውም እየቀረስኩሽ ነው እዛ ስር ካሜራ። ሰላም፣ እንዴት ነው brother?
አቤት። ሰላም ነው።
እግዚአብሔር ይመስገን። ሚኪ ይባላል። ማን ልበል?
አይ እኔ ቆይ ምን ነበር?
የዚህ ከክፍለ ከተማ ነው የመጣ ነው እና ያው አዲስ አሰራር ይዘን መጥተናል። የቤቱ ነዋሪ ነህ፣ ተከራይ ነህ፣ ምንድን ነህ አንተ?
እኔ የራሳችን ነው። ምን ነበር ግን?
እንትን ነው አዲስ አሰራር መጥቷል እና ነገ በይፋ በኮሚቴዎች በኩል ይደርሳችኋል። ወጥ የሆነ ሊፍት ዝርጋታ እየሰራ ነው።
Okay፣ ኮንዶሚኒየም ላይ?
ኮንዶሚኒየም ላይ ወጥ።
ኧረ አይጨንቅም ማለት ኮንዶሚኒየም አይጨንቅም?
እ? አይ የደረጃው ምን መሰለህ በጣም ለእናቶች አመቻ አይደለም። ይሄን ነገር ለማስቀረት ነው ሙከራ ላይ ነን እና ከዚህም ካለው መንግስት ጋር ተነጋግረን በጣም idea ውን ተቀብሎ ከቻይና መንግስት ጋር ተያይዘን እየሰራ ነው። ወጥ የሆነ ሊፍት ነው የምንሰራው፣ አይቆራረጥም። ስለዚህ ምንድነው ከእናንተ ቤት 1 ሜትር 1 ሜትር የምትሆን ቦታ እንሰርቃለን።
እንዴ!
ከዛኛውም 1 ሜትር ሰርቀን ነው የምንሰራው ማለት ነው።
ኧረ እኔ ግልጽ አይደለም brother፣ ከሱ ጋር ወዲህ።
ታላቅ ወንድም ነው።
አዎ።
መቼ ይመጣል? ወይ
ነገ ይቻላል። ነገ ልቅጠርልሽ።
ስንት ሰዓት ላይ ይኖራል?
እሱ እርግጠኛ አይደለሁም። ያው በኋላ
ግን እሱ surprise እንዲሆን ወይ ሳይመጣ ሰርተን ብንጠብቀው
ይቻላል። እንደዛም ይቻላል።
እኮ ስለዚህ እ?
የበላዊ ጉዳይስ ብሩስ?
ብርማ ትከፍላላችሁ። ያው ለሊፍት ከእያንዳንዱ ቤት መዋጮ አለ። በወር ነው፣ በአንዴ አትችሉትም ብሩ። ያው ግን በሂደት በሂደት እንድትከፍሉ ነው የሚደረገው። ጥሪ ውድ ነው። በጣም ውድ የሆነ ሊፍት ነው። በሰዓት 40 የሚሄድ ሊፍት ነው የሚገጠመው በየብሎኩ ላይ።
ኧረ ማን ከእሱ ጋር በጣም እያስጨነቅሽ ነው። እንደዚህ አይነት ነገር እኔ ስሙ ስለማላውቅ ታላቅ ሲሆን ከእሱ ጋር።
በቃ peace። እሺ፣ አንተ ብቻ ነው የምኖረው እኮ ገብቼ መለካት እችላለሁ ቤቱን።
እኔ ያው
ሶፋ ቆይ እንዴት ነው ያመጣችሁት?
ምን ፈልገህ ነው ግን? እኔ ግራ ገባሽ።
እሺ።
ለሊፍት ብቻ ነው።
እሺ፣ ሶፋ እንዴት ነው ያስገባችሁት ወደዚህ?
ኧረ እንዴት እንደሆነም አላውቅም። እኛ አስገብተን ነው ትዝ ያለኝ።
እ?
እኔ አላውቅም እንዴት እንደገባ እራሱ።
ግን እያስጨነቅሽኝ ነው።
በቃ ኧረ አያሳስብም። በቃ እሱን ነገር እንሰራለን። ይሄ ልንገርህ ብዬ ነው። እንትን ይኖርሃል፣ ፍሳሽ ላይ እንዴ ውሃ ፍሳሽ ታፈሳላችሁ?
አዎ።
እ?
አዎ። ያው በሸማ ምናምን የሚለቀቀው ዝም ብሎ ብዙም አይደለም።
Okay፣ እሱም እኮ ነው አሁን ችግር የፈጠረው። አሁን ለምሳሌ የእናንተ ይሄ እንትን ይሄ ምንድን ነው የሚባለው ማፍሰሻው ወጥ አይደለም፣ ወጥ አይደለም እና እሱን ወጥ ለማድረግም እንፈልጋለን። ገባ? አሁን በእናንተ በአልጋችሁ corner ወርዶ እታች ያሉ ሰዎች ፍሳሽ በጣም ያስቸገራቸው ነውና በቻላችሁት አቅም ቡና ትወቅጣላችሁ እዚህ። አባቴ በቃ ይመችህ። ይኸውልህ እዛኛው ቤት ውስጥ እየቀረጹ ነው። እሺ ካሜራ ይኸውልህ እዛ ጋር
ኧረ ወይኔ።
ቤት ለቤት prank ጀምረ ነው። ወይኔ ሰው መጣ መሰለኝ። ሰላም ጤና ይስጥልኝ። እንዴት ነው? ሚኪ እባላለሁ። ከክፍለ ከተማ ነበር የመጣሁት። ነዋሪ ነሽ እዚህ ቤት ወይስ ተከራይ ነሽ? ነዋሪ ነሽ? Okay። አንድ አሰራር ይዘን መተን ነበር። ያው ቤቱን ወይ ስገዢም ቢሆነ ስገቢ ተነግሯችኋል። ስለዚህ ኮንዶሚኒየም አንድ አሰራር ይዘን መተናል። ሊፍት እየገጠምን ነው በየኮንዶሚኒየም ቤቶች እየዞርን። አንድ አሪፍ ሊፍት አለ፣ ከቱርክ ያስመጣናቸው ሊፍቶች አሉና እሱም በኮንዶሚኒየም ቤቶች እንደዚህ 1 ሜትር ካንቺ ቤት ገባ ብለን 1 ሜትር ከጎረቤት ሰርቀን ሙሉ ቤት ሙሉ ሊፍት እየገነባ ነውና።
ማን ነው ሊፍት የሚገጥመው? መንግስት?
መንግስት ነው የሚገጥመው። እኛ ከመንግስት ድርጅት ጋር ተነጋግረን ነው። ይሄ ደረጃ ይቀራል፣ የምትጠቀሙባቸው ደረጃዎች ቀርቶ በሊፍት ነው የምትጠቀሙ ከዚህ በኋላ።
እንዴት ሆኖ ነው አዲስ ኮንዶሚኒየም መስራት ሳይችል መንግስት ሊፍት የሚገጥመው? ማለት ሊፍት ከሚገጥም ለምን የተሻለ ቤት እየሰራ ሌላቸው ቤት የሌለው ሰው
እሱማ አሰብን፣ እሱማ ታስቧል። አዎ፣ ቀጣይ ስራችን እሱ ነው። ግን አሁን አካል መራመድ የማይችሉ ሰዎች አሉ፣ እናቶች አሉ። አንቺም እንደ ልብሽ መንቀሳቀስ ትችያለሽ። ሊፍቷ ቢኖር ያ ተመራጭ ስለሚሆን ነው። ቤቱን ቀስ ብለን የምንሰራው ነው የሚሆነው እና
ግን እኔ የምትለው ነገር አልተዋጠልኝም። ምክንያቱም አንደኛ ይሄ ቤት ለሊፍት የሚመጥን አይደለም።
አይመጥንም ብላችሁ ታስባላችሁ። አሁን ጣራው ያፈሳል። ብዙ ኮንዶሚኒየም ቤቶች ሂጃለሁ።
ጣራው ያፈሳል፣ ይሄ ከወደ ታች ያፈሳል ምናምን። ስለዚህ እንዴት ነው ሊፍት የማይዋጥ ሀሳብ።
በቃ እሱ ነሽ ነገ ታዩታላችሁ። አንድ ከኮሚቴዎች ጋር የምንጨርሰው ጉዳይ አለ። ዳቦ እዚህ ቤት ውስጥ ትጋግራላችሁ እንዴ? የዳቦ ማሽን አለ። ትልልቅ ማሽኖች አሉ። አሁን አካባቢው ላይ የማብራቶች ጠቅላላ ኃይል ወደ እናንተ ቤት ነው ሆኗል። እና እሱን ነገር እባካችሁ ቤት ውስጥ ዳቦ መድፋቱ ምናምን ይቀር። እየቀለድኩ አይደለም። ማሽን የለም ቤት ውስጥ?
የመጣ አልመሰለኝም።
ማሽን አለ እንዴ ቤትሽ ውስጥ?
አይ የለም።
የለም።
አዎ።
እንዴት ነው እሺ አልጋ ከምድር እዚህ ድረስ ይዛችሁ የወጣችሁት? ከጎን ልከራይ አስቤ ነበር ቤት።
አይ እየቀለድክ መሆን አለበት።
እሺ አልነግርህም። ከጎን ልከራይ ነበር። አልጋ እንዴት ይዛችሁ ወጣችሁ?
ያው ጥበቃዎች ምናምን ነው ዕቃ የሚያወጡት።
ላይ ድረስ ይወጡልናል። እሺ ለማንኛውም እዛኛው ብሎክ ቡና ተጠርተሻል። እዛ ጋር መጥተሽ ጠጪ።
ከክፍለ ከተማ ነው ቡናው።
በጣም እየሳቅሽ አሳቅሽ።
አይ ገራሚ ነው በጣም።
እሺ አመሰግናለሁ።
እሺ አመሰግናለሁ።
እንትን ትኩስ እንጀራ ነው እሺ፣ አንድ በሚጥሚጣ ነው።
አንተ ቀልድ አያልቅም እባክህ።
እሺ አይ እንትን ውሃ ስጪኝ። ለማንኛውም እሺ፣ እዛ ስር ካሜራ ደብቀን prank እያደረገ ነው ቤት ለቤት ቆለፈችው። እንትን ውሃ ፍሳሽ ያስቸግራል።
አያስቸግርም።
እሺ እንዴት ነው ሶፋ ያመጣችሁት ወደ ቤት ውስጥ?
እንደማንኛውም።
እኮ ይሄ ነገር እኮ ለእናንተ ህይወት ለማቅለል ነው አይደል? ስለዚህ እንደማንኛውም ሰው በሊፍት እቃው እንዲገባ ነው። ስለዚህ የተሻለ ይመስለኛል ለእናንተ ማሰራው።
ያ መጀመሪያ ነበረ እንደዛ ማድረግ የነበረባችሁ።
አሁን
ዲዛይኑ ላይ ነበር እንጂ ይሄ ከተገነባ በኋላ እንዴት አይነት ወሬ ነው የምታመጡት?
እሺ ይሁን በቃ ችግር የለም። ማሽኖች ትጠቀማለህ ቤት ውስጥ? በጣም የማብራት ፍጆታ እየጨመረ ነው አካባቢው ላይ።
በካርዳችን ነው አይደለ እንዴ?
በካርድስ ቢሆን ማሽን መጠቀም አግባብ ነው?
ማሽን የለን፣ ማሽን አለው ያለው ማለት ነው።
ማሽን ጄኔሬተር ምናምን አትጠቀምም ቤት ውስጥ?
እናንተ ያማችኋል እንዴ? ምን ማለት ነው?
እሺ ለማንኛውም ከክፍለ ከተማ ነው። ነገ ይችን ግንባታ እንፈጥራለን።
እኛ በጭራሽ የተገነባ ቤት እንዴት ነው እንደገና እንገነባለን ምናምን?
ሚጣዬ ቆይ ይቅርታ እንዴ ሚጣዬ ሊፍት ቢገነባልሽ አትፈልጊም?
ንገር።
እኮ ትፈልጋለች እኮ እሷም። ስለዚህ እናት
የሚጠላ እኮ የለም።
ሚጣ አትፈልጉም እናንተ? ሊፍት ማለት ከእቃ ከቤት
ቤት የሚወጡበት ማለት ነው።
እሱን አትፈልጉ? አይፈልጉም። ይሄን አፍርሰንም
ቤቱ ፈርሶ እኮ ነው የሚሉት እ እንዴ
ይቅር። እሺ ለማንኛውም ስልክህን ሰጠኝና ካንተ ጋር አወራለሁ፣ እመለሳለሁ።
እሺ። ምንም ችግር
እሺ thank you በጣም። ለማንኛውም አትግባ።
አትናገርም እንደ መጀመሪያ?
አየሽ ካሜራ እየቀረጸ እንደዛ ጋር። አመሰግናለሁ። ቤት አይፈርስም። እሺ ቻው። እና ፍቃደኞች ከሆናችሁ ከእናንተ ቤት 1 ሜትር እናስገባለን። ከጎረቤት 1 ሜትር ወስደን በ2 ሜትር ውስጥ ሊፍት እየገነባን ነውና ፍቃደኛ ከሆናችሁ ቤታችሁን ለማፍረስ ነው ነገ መተን።
አይ መጀመሪያ አይሆንም። መጀመሪያ ታቅዶ ነው የተሰራው። ደረጃው ደግሞ በጣም ተስማምቶ ነው ደረጃው።
ደረጃው ሊፍቱ ይቅር።
አዎ መቅረት ነው ያለበት። እንዴ ከቤት 1 ሜትር ገብቶ እንዴት ሊፍት ሊሰራ ይችላል?
እንዴት አይሰራም?
እንዴት ይቻላል?
ይሄ የኛ አሰራር ነው። ከዚህ በፊት የነበረው ኢንጂነር ሞተ፣ ሊፍት አለ ብሎ ነው ከኛ ጋር የተነጋገረው። እሱ ግን በደረጃ ገነባው ቤቱ። አይሽ ይሄ ስህተት ነው። አሁን ሚሚም አለች፣ እሷም ደረጃ መውጣት የለባትማ። ስለዚህ ሊፍት ይሁን በሚለው እንስማማ። ሌላ ብቻ አይደለም፣ sound proof እንገጥማለን ቤታችሁ ውስጥ ከጎረቤት ጋር ድምጽ እንዳትጣሉ በድምጽ መበከል ውስጥ sound proof እንገጥምላችኋለን። ጂፓስም ምናምን ጮክ አድርጋችሁ መስማት ትችላላችሁ ማለት ነው።
እኛ ከጎረቤት ጋር ተስማምተን ነው የምንኖረው። አሁን ላይ ተስማምተን ነው፣ ምንም ነገር ሳታደርጉበት እኛ በጣም ተመችቶ ነው እየኖርን ያለነው።
በቂ ነው ማሚ፣ እንደዚህ ይሁን ነው የምትሉት?
እኛ ተመችቶ ነው።
ይሁን እንደዚህ። እሺ፣ ውሃ ፍሳሽ ነው።
መጀመሪያ አቅዶ መስራት ነበር። አሁን ግን በቃ ከሆነ በኋላ አፍርሶ 1 ሜትር ገባ ብሎ ምናምን በሚለው ሀሳብ አያስማማም።
አያስማማም። Washing machine፣ ትልልቅ ማሽኖች አሁን እዛ ነው እኔ ቤት ተከራይቼ የምኖረው እና በጣም ኃይል እየወሰዳችሁ ነው ለማለት።
የተወሰነ ከአንተ
ክፍለ ከተማ አልመስልም? ክፍለ ከተማ አልመስልም? እሺ፣ አመሰግናለሁ በጣም። ለማንኛውም prank እያደረኩሽ ነው፣ ካሜራ አለ ነው። የራሳችሁ ጉዳይ። ቡና ጠጡኝ። እሺ።
እንጂ ጠጣለህ፣ ምን ችግር አለ? እየተቆላ ነው ቡና የተቆላ ማጠጣት።
እሺ፣ እዛ ጋር ካሜራ አለ።
የራሳችሁ ጉዳይ ነው።
የራሳችሁ ጉዳይ። ቡና ጠጡኝ። እሺ።
እንጂ።